ቃል ብቻ ከሆነ ይደርቃል ወገኖቼ። ጌታችን እንኳን ቃል ብቻ አይደለም እኮ የሰጠን፣ ሕይወትንም ሰጥቶናል። ተጠምቆ እኛ እንድንጠመቅ፣ ጾሞ እኛ እንድንጾም፣ ታግሶ እኛም እንድንታገስ በተግባር ወገኖቼ መንፈሳዊ ሕይወትን አሳይቶናል። ስለዚህ የምናውቀው የምንናገረውን መልካም ቃል በሕይወት ልንተገብረው ይገባል ወገኖች። በእውቀትማ ዲያብሎስም እኮ ያውቃል። እንደውም ከአይሁድ የተሻለ እውቀት ነበራቸው ርኩሳን መናፍስት። አይሁድ ክርስቶስን የዮሴፍ ልጅ ሲሉት፣ አጋንንቱ ግን የሕያው የእግዚአብሔር ልጅ ይሉት ነበር። ታዲያ ለምንድን ነው አጋንንት የማይድኑት? ለምንድን ነው ሕይወት የሌላቸው ካልን ያወቁትን ለመኖር የወሰኑ ስላልሆነ ነው። ያወቁትን መልካም ነገር ለመተግበር የጨከኑ ስላልሆኑ ሕይወት የላቸውም ወገኖች። እኛም እውቀት ብቻ ከሆነ ወገኖቼ ከአጋንንት አንለይም። ስለዚህ ሕይወት ያስፈልጋል። አባቶች መናገር ቀላል ነው፣ ስንጥርን ከመሬት የማንሳት ያህል፣ ማድረግ ግን ከባድ ነው፣ ተራራን የመግፋት ያህል ይላሉ ወገኖች። ዋጋውም በዛው ልክ ነው። ስለዚህ ለሕይወት የጨከንን ለሕይወት የበረታን ልንሆን ያስፈልጋል። በሕይወት እንድትኖር ይህንን ሕግ ፈጽም አለው። ዝቅ ብሎ ቁጥር 29 ላይ እንዲህ ይላል፣ እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬ ማን ነው አለ። ባልንጀራ ልሆንለት የሚገባው ማን ነው ቢል እንደው ትንሽ የተሻለ ይሆን ነበረ። ባልንጀራዬ ማን ነው? እንደ ራሴ አድርጌ ልወደው የምችለው ማን ነው ብሎ ጥያቄ ጠየቀ ወገኖች። ይህ ትዕቢት ነው። ትዕቢት ደግሞ እግዚአብሔር ይጠላል። ቃሉም የሚለው ራሱን ሊያጸድቅ ወዶ ነው የሚለው ወገኖች። ስለዚህ ከተቃወምን እንደው በትልቁ በአሁን ጊዜ የሚያስፈልገን ትዕቢትን ነው። ምክንያቱም ትዕቢት የውድቀት ዋዜማ ነው። እግዚአብሔር በየትኛውም ዘመን በመጽሐፍ ቅዱስ ላይ ካያችሁ ትዕቢተኞችን ሳይቃወም የኖረበት ዘመን የለም። ሳጥናኤል ሰይጣን የሆነው፣ አዳም ከገነት የተባረረው፣ ፈርዖንና ሰራዊቱ በባህር ኤርትራ የሰጠሙት፣ ናቡከደነጾር እንደ አህያ እንደ ከብት ሳር የጋጠው በትዕቢት እኮ ነው። ድንግል ማርያምን በጸሎቷ ትዕቢተኞችን በታተናቸው ብላለች ወገኖች። ስለዚህ ትዕቢትን ልናርቅ ይገባል። እግዚአብሔር ለዘመናት በጸጋ የሾመበት መንገዱ ሌላ አይደለም፣ ትህትና ነው። ድንግል ማርያም እንኳን ለምን ይመስላችኋል እግዚአብሔርን እስከ መውለድ ደረጃ የደረሰችው? እመ አምላክ ወላዲተ አምላክ ተብላ የምትጠራው ለምን ይመስላችኋል? በትህትናዋ እኮ ነው። ቅዱስ ዳዊት ንግሥት ሆይ እያለ እየጠራት፣ ሶሎሞን እቴ ሙሽራዬ እያለ እየጠራት፣ ኢሳይያስ ድንግል ሆይ እያለ እየጠራት፣ ቅዱስ ገብርኤል አንቺ ከሴቶች መካከል የተባረክሽ ነሽ እያለ እየጠራት፣ ኤልሳቤጥ እሙ ለጊዜ የጌታዬ እናት የአምላኬ እናት እያለች እየጠራቻት፣ ድንግል ማርያም ግን ራሷ ምን ብላ ነው የጠራችው? እነሆ የጌታ ገረድ የጌታ ባሪያ ያለው እንደ ቃል ይሁንልኝ ነው ያለችው ወገኖች። እግዚአብሔር ይህንን ትሕትናዋን አይቶ ነው ከላይ ሳይጎድል ከታችም ሳይጨመር በማኅፀኗ አድሮ ሰው እንዲሆን የፈቀደው ወገኖች። ዛሬም እግዚአብሔር ለታላቅ ተልእኮ የሚመርጥበት መንገዱ ሌላ አይደለም፣ ትሕትና ነው። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ ትሕትናን እንደ ልብስ ታጠቁ፣ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ደግሞ ጸጋን ይሰጣል ተብሎ ተጽፏል። እንደ ልብስ ታጠቁ። ልብሱን ሳይታጠቅ እኮ የሚወጣ ማንም የለም። ምክንያቱም ልብስን መታጠቅ የማይረሳ ጉዳይ ነው። ትሕትናም የማይታለፍ የማይረሳ ነው እያለ ነው ጴጥሮስ ወገኖች። ስለዚህ ትሑት ልንሆን ይገባል። እግዚአብሔር የተሰበረ መንፈስ ይወዳል። ስብር ያለ መንፈስን ይወዳል። ስለዚህ ሰው ራሱን ሊያጸድቅ ወዶ ባልንጀራዬ ማን ነው አለ። በዛ ጊዜ ጌታችን ምሳሌ መስሎ ሊያስተምረው ወደደ። እንዲህ ይላል፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከል ትተውት ሄዱ ይላል።
ይህ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ ነው የሄደው። አካሄዱ ሲጀመር ትክክል አልነበረም። ምክንያቱም ኢየሩሳሌም ማለት የሰላም ከተማ ማለት ነች። ኢያሪኮ ደግሞ የጨረቃ ከተማ ማለት ነው። ጨረቃ ምንድነው ካልን መደበቂያ ነው። ኢያሪኮም የኃጢአተኞች የወንበዴዎች መደበቂያና ዋሻ ነበር። ኢየሩሳሌም የኢየሩሳሌም ሰማያዊትና የቤተ ክርስቲያን ምሳሌ ነች። ኢያሪኮ ደግሞ የርኩሰት የኃጢአት ምሳሌ ነው። ኢየሩሳሌም ቅጥሮቿ የበረቱ ቅጥሮቿ የማይደፈሩ ናቸው። ኢያሪኮ ደግሞ ቅጥር የሌላት ቅጥሮቿ በጩኸት የፈረሰባት ከተማ ነች። ኢየሩሳሌም የታላቁ የንጉሥ ክርስቶስ ከተማ ነች። ኢያሪኮ ደግሞ የጣዖት ማዕከል ነች። ይህ ሰው ከኢየሩሳሌም ወደ ኢያሪኮ ስለሄደ በወንበዴዎች እጅ ወደቀ። ልብሱን ገፈው እንደደበደቡት በሕይወትና በሞት መካከልም ትተውት እንደሄዱ መጽሐፍ ቅዱስ ይነግረናል። እንደውም አንዳንድ ጸሐፊዎች ስለ ኢያሪኮ ብዙ ጊዜ ምን ይላሉ? የደም መንገድ እያሉ ይጠሩታል። እስከ ቅርብ ጊዜ ድረስ በዛ የሚያልፍ ሰው በወንበዴዎች እጅ ይወድቃል። ዛሬም ወገኖቼ ኢየሩሳሌም ከተባለች ከቤተ ክርስቲያን መኮብለል የለብንም። ከቤተ ክርስቲያን የራቀ ክርስቲያን መጨረሻው በወንበዴዎች ወይም ወንበዴዎች በተባሉ እርኩሳን መናፍስት እጅ መውደቅ ነው። ስለዚህ ከቤተ ክርስቲያን አትራቁ። እዚህ ከመጣችሁ አሁን ምን ክፉ ቃል ሰማችሁ? ፍቅሩን ነው የምትሰሙት። መለኮታዊ ክብሩን ነው የምታደንቁት። የጌታችንን ቅዱስ ሥጋ ክቡር ደም ነው የምትቀበሉት። ወደ ቤተ ክርስቲያን ስትመጡ ነው ንስሐ የምትገቡት። ተጠምቃችሁ ልጅነትን እንኳን የምታገኙት ወደ ቤተ ክርስቲያን ስትመጡ ነው ወገኖች። ቤተ ክርስቲያን የክርስቶስ ፊቱ ናት። ስለዚህ ከፊቱ መራቅ አይገባም ወገኖች። እግዚአብሔር ማስተዋሉን ይስጠን። አዎ የክርስቲያን የመጨረሻው ውድቀቱ ምንድነው ካላችሁ ከቤተ ክርስቲያን መራቅ ነው። ኢትዮጵያዊውን ጃንደረባ ታስታውሱ? ለመስገድ እግዚአብሔርን ለማምለክ ከኢትዮጵያ ተነስቶ ኢየሩሳሌም በሰረገላ እንደሄደ መጽሐፍ ቅዱስ ይነግረናል። ከኢትዮጵያ ኢየሩሳሌም ዛሬ ከቤታችን ወደ ቤተ ክርስቲያን ለመምጣት እኮ ፈተና ሆኖብናል ወገኖቼ። የድሮቹ ኢትዮጵያውያን ግን እንዲህ አልነበሩ። ስለዚህ ልንተጋ ይገባል። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ነው የሚለው ቅዱስ ዳዊት። ደስታ ያለው በቤቱ ነው። ሰላምና እረፍት ያለው በቤቱ ነው ወገኖች። ዝቅ ብሎ እንዲህ ይላል። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ ይላል። ካህኑ የማን ምሳሌ ነው ካለን የካህኑ መልከጼዴቅ ምሳሌ ነው። ይሄ ሌዋዊው ደግሞ የአሮን ምሳሌ ነው። ከኢየሩሳሌም ተነስቶ ወደ ኢያሪኮ የሄደው የአንድ ሰው የተባለው ደግሞ የአዳም ምሳሌ ነው። ወንበዴዎቹ ደግሞ የርኩሳን መናፍስት ምሳሌዎች ናቸው። ይህ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ ሲሄድ በወንበዴዎች እጅ እንደወደቀ፣ አዳምም ሕገ እግዚአብሔርን በተላለፈ ጊዜ ርኩሳን መናፍስት ተላልፎ ተሰጥቷል። ልጅነቱን፣ ጸጋውን፣ ያለውን በረከት አጥቷል ወገኖች። ታዲያ የወደቀውን አዳም፣ የሞት ሞት የተፈረደበትን አዳምን ማንም ሊያድነው እንዳልቻለ በብሉይ ኪዳን ጊዜ የነበሩ የተነሱ ቅዱሳን አባቶች በሚጸልዩት ጸሎት፣ በሚያቀርቡት መስዋዕት የሰው ልጅ እንዳልዳነ የሚያስታውስ ምሳሌያዊ አነጋገር ነው ወገኖች። አዎ የዳነው በኢየሱስ ክርስቶስ በእሱ ቤዛነት በኩል ነው ወገኖች። አዎ እዛ ነው በዮሐንስ ራእይ ምዕራፍ 5 ቁጥር 1 ላይ እንዲህ ይላል፣ በዙፋኑ ላይም በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍ አየሁ ይላል። መጽሐፍ የተባለው የሰው ልጅ ታሪክ ነው፣ የውድቀቱ ታሪክ ነው። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ ይላል። እንግዲህ የመላእክትም ብርታት የሰውን ልጅን ታሪክ መለወጥ እንዳልቻለ፣ መጽሐፉን መክፈት እንዳልቻለ ቅዱስ ዮሐንስ በራእይ ያየውን እየተናገረ ነው። ዝቅ ብሎ እንዲህ ይላል፣ በሰማይም ቢሆን በምድር ላይም ቢሆን ከምድርም በታችም ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ ይላል። አለቀስኩ ያለው ማን ነው? ቅዱስ ዮሐንስ ነው። ማልቀስ ያለመቻል ምልክት ነው። የነ ቅዱስ ዮሐንስ ቅድስናም የሰው ልጅን ከውድቀቱ እንዳላነሳው የሚያስረዳ ታሪክ ነው። ዝቅ ብሎ ግን እንዲህ ይላል፣ ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለ። መጽሐፉን የፈታው የከፈተው የሰው ልጅን ታሪክ የቀየረው ማን ነው ማለት? የይሁዳ አንበሳ የድንግል ልጅ መድኃኔ ዓለም ኢየሱስ ክርስቶስ ነው ወገኖች። ካህኑ ይህንም በወንበዴዎች እጅ የወደቀውን ሰው ማለፉ፣ ሌዋዊውም እንዲሁ ማለፉ በብሉይ ኪዳን ጊዜ የነበሩ ቅዱሳን አባቶች የወደቀውን አዳምን እንዳልረዱት ከሲኦል እንዳላወጡት የሚያመለክት ነው ወገኖች። ዝቅ ብሎ እንዲህ ይላል፣ አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱም አህያ ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀውም ይላል። እግዚአብሔር የተመሰገነ ይሁን። እዚህ ጋር ሳምራዊ የተባለው ማን ነው? ጌታችን ኢየሱስ ክርስቶስ ነው ወገኖች። ለምንድን ነው ጌታችን ራሱን በሳምራውያን የመሰለው? ሳምራውያን የተናቁ፣ የተጠሉ፣ የተገፉ ሰዎች ናቸው። ታዲያ እሱ ራሱን በሳምራዊ ሲመስል የተናቁትን የሚያከብር ጌታ መሆኑን ለመግለጥ ነው ወገኖች። ሰው ነው የሚንቀው፣ እግዚአብሔር ግን አክባሪ ነው። እዛ ነው በማቴዎስ ወንጌል ምዕራፍ 18 ላይ ከነዚህ ከታናናሾቹ ማንንም እንዳትንቁ ተጠንቀቁ ይላል። እንዳትንቁ